ምስክርነቱን ዮሐንስ ካስረዳን ልባችን ለጌታ መልካም መንገድ ይሁን። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል።
የቅዱሳን ረድኤት በረከት በሁላችንም ላይ ይደርብን።
እግዚአብሔር ይመስገን አባታችን፣ አሜን። እንኳን አብሮ አደረሰን። ዕለተ ሰንበትን ባርኮና ቀድሶ የሰጠን ቸሩ እግዚአብሔር አምላክ ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም በፍጥረታት አንደበት የተመሰገነ ይሁን።
አሜን። በእውነቱ ልጆቼ እንዴት ነው ጥናቱና ጸሎቱስ እንዳታቋርጡ አደራችሁን። እንዲያውም አንድ ታሪክ እንመልከት። ጸሎት ልመናን በተመለከተ ወደ ዕለቱ መርሃ ግብራችን ከመግባታችን በፊት የሦስቱ ዛፎች ልመና። በአንድ ደን ውስጥ ተጠጋግተው የሚኖሩ ሶስት ዕድሜ ጠገብ ዛፎች ነበሩ። እኚህ ዛፎች ሁሌም ሲነጋም ሲመሽም የሚደጋግሙት ልመና ጸሎት ነበር። የመጀመሪያው ዛፍ ጌታ ሆይ ሁሌ እንደምለምንህ ሁሉ አሁንም እለምንሃለሁ፣ ይህንን ትሰጠኝ ዘንድ ማጸናሃለሁ ይለው ነበር። ልብ በሉ ልጆች፣ ይህንን ታሪክ የምናነሳው ዝም ብለን በዋዛ በፈዛዛ አይደለም። እስኪ የምታውቁት ታሪኩን ቀጥሎ ልጆቼ፣ ልጅ ወለተ ሥላሴ።
እሺ አባታችን፣ ጸሎትም ምን ነበር ቢሉ የታላቅና የተከበረ ንጉሥ መኖሪያ ቤትና የአማረ የከበረ ዘወትርም የሚወለወል የንጉሱ ዙፋን ሆኜ እንድሰራ አደራ እልሃለሁ እያለ ይማጸን ነበር። ይህን የዘወትር ጸሎቱ አድርጎ ሁሌ የሚለምን ነበር። ሁለተኛው ዛፍ ደግሞ አምላኬ ሆይ ይኸው ዛሬም እንደ ወትሮዬ ይህን አንድ ነገር እንለምንሃለሁኝ፣ እርሱንም እንዳትነሳኝ እማጸናሃለሁ ይል ነበር።
እንዲህ ይላል። ታላቅ መርከብና እጅግም ግዙፍ ሆኜ ማዕበልን ነፋስ የማይሰብረው ጠንካራ መርከብ እሆን ዘንድ የሚያየኝም የሚገረምብኝ ብዙ ሰዎችንም የምሸከምና አስፈሪውን ማዕበል የሚሻገሩበት ውቅያኖስንም የሚያቋርጡበት ምርጥ መርከብ እሆን ዘንድ ነውና ይህን አትንሳኝ አደራህን እያለ ይማጸን ነበረ በነጋ በጠባ። ሶስተኛው ዛፍ ቀጠለ ጸሎቱን።
ሶስተኛውም ዛፍ ጌታዬ ሆይ አሁንም ልክ እንደ ቀድሞ ልመና የታወቀ ነው። አምላኬ ሆይ ከሁሉ ልቄ ከፍ ብዬ።